ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዕለተ ቅዳሜ ሐምሌ 27 ቀን 2016 ዓ.ም የምሽት ሰበር መረጃዎችን፣ ለሰዓቱ መደመጥ ያለባቸውን ዕለታዊ አነጋጋሪ የሀገር ውስጥና ዓለም አቀፍ መረጃዎችን ልናስደምጣችሁ በአዳዲስ መረጃዎች ተመልሰናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበርና ወሳኝ መረጃዎች መካከል አርዕስቶቹን እናስቀድማለን። ቪዲዮ like እንዲሁም ቻናሉን subscribe በማድረግ ጀምሩት። ወደ መረጃው አለፈን። የአማራ ፋኖ በወሎ አትሮንስ ብርጌድና ታቦር ተራራ ብርጌድም በጥምረት ካገዛዙ ሰራዊት ጋር በደቡብ ወሎ ዞን መሀል ሳይንት ወረዳ እየተፋለሙ እንደሚገኙ ተገልጿል። ተሰሙታላችሁ። በዛሬው ዕለት ነበልባሉ ፋኖ በጠላት ኃይል ላይ ከፍተኛ የሆነ እርምጃና ድል አስመዝግቧል። የጉና ፋኖና በፋኖ ተሾመ የሚመራው የፋኖ ኃይል በዛሬው ዕለት ደብረ ታቦር ከተማ በመግባት ታሪክ ሰርቷል። ታደምጡታላችሁ። በተመሳሳይ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበሩ የገዢው ቡድን ወታደሮች ላይ ደፈጣ ጥቃት ስለመፈጸሙም ተሰምቷል። ተጨማሪ ያለን። እንዲሁም ብሔራዊ ባንክ ንግድ ባንኮች ከይፋዊ የውጭ ምንዛሬ መግዣና መሸጫ ተመናቸው ውጭ የሚያስከፍሉትን ኮሚሽንና ሌሎች ክፍያዎችን እንዲያቆሙ ውሳኔ ስለማስተላለፉና በውጭ መረጃችን ደግሞ በናይጄሪያ የተቀጣጠለውን ህዝባዊ ተቃውሞ ተከትሎ ፖሊስ የመከላከያ ጦሩ ድጋፍ ሊያስፈልገው እንደሚችል ስለመግለጹ፣ አሜሪካ በመካከለኛው ምስራቅ ቀጠና ተባብሶ የቀጠለው ውጥረት ተከትሎ እስራኤልን ለማገዝ ተጨማሪ ክፍለ ጦር ወደ ቀጠናው እንደምታሰማራ ስለማስጠንቀቋና ሩዋንዳ የጤናና ደህንነት ደንቦችን የተላለፉ ከ4000 በላይ ቤተክርስቲያናትና መሳጅዶችን መዝጋቷን አስታወቀች የሚሉት ለሰዓቱ መደመጥ ያለባቸው አንኳር መረጃዎቻችን ናቸው። እነዚህንና ሌሎች መረጃዎችን እናስደምጣችኋለን። ቪዲዮ like እያደረጋችሁ ጀምሩት። እስከ ፍጻሜው አብራችሁን ቆዩ። በዝርዝር መረጃችን ተመለስን። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበሩ የገዢው ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙ ተነገረም። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ልዩ ስሙ ደሮ ግብር በተባለ ቀበሌ በሁለት ወታደራዊ ኦራል እና በአንድ ፓትሮል ተሳፍረው ከወልዲያ ወደ ቆቦ ሲንቀሳቀሱ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመ ጥቃትም አብዛኛው ሕይወታቸው ሲያልፍ የተረፉት ደግሞ ቆስለው ሆስፒታል መግባታቸውን የአማራ ፋኖ በወሎ ያሳምነው ጽጌ ክፍለ ጦር የህዝብ ግንኙነት ፋኖ ንጉስ አበራ ገልጿል። ደፈጣ ጥቃቱ የተፈጸመው ዛሬ ሐምሌ 27 ቀን 2016 ዓ.ም ሲሆን ጥቃቱን የፈጸሙት በአርበኛ ጌታሁን ሲሳይ የሚመራው የአማራ ፋኖ ወሎ አሳምነው ክፍለ ጦር መሆናቸው ታውቋል። በደፈጣ ጥቃቱ ከተገደሉት የገዢው ቡድን ወታደሮች በተጨማሪና ከቆሰሉት መካከል አብዛኞቹ ከባድ ጉዳት የደረሰባቸው ስለመሆኑ የመትረፍ እድላቸው አነስተኛ ነው ሲሉም የዶሮ ግብር ቀበሌ ነዋሪዎች ጨምረው ገልጿል። ወታደሮቹ ተሳፍረው ከቦታ ቦታ ሲንቀሳቀሱበት የነበረው ሁለት ወታደራዊ ኦራል፣ አንድ ፓትሮል ከጥቅም ውጭ መሆኑን የአማራ ፋኖ በወሎ ምስራቅ አማራ ፋኖ ያሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራ ጨምረው ገልጿል። በሌላ ዜና በጎንደር ወሎና ሸዋ ግዛት በርካታ አካባቢዎች ከአገዛዙ ነጻ ወጥተዋል፣ በፋኖ ቁጥጥር ስር ገብተዋል። በጎንደር ግዛት ከጋይንት እስከ ሐሙሲት የተፈጸመው የፋኖ ጀብዱ አስደናቂ ሆኗል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ጥምረት ፈጥሮ ካገዛዙ ጋር ባደረጉት ተጋድሎ ጋይንት፣ ነፋስ መውጫ፣ ጉና፣ በጌምድር፣ ክምር ድንጋይ፣ ደብረ ታቦር፣ አለምበር፣ ወረታና ደራ ሐሙሲት ወረዳና ከተሞች ተቆጣጥረዋል። በጎንደር ጠቅላይ ግዛት እየተካሄደውና እጅግ በርካታ የአገዛዙ ሰራዊት ያለቀበትን የአማራ ህዝብ የድል ውጊያዎችን ያደረጉት በሁለቱም እዞች ስር የሚገኙ ክፍለ ጦሮች መሆናቸውን የፋኖ መሪዎች ተናግረዋል። የአድማ ብተና ካምፕን ፋኖ እየተቆጣጠረበት የዞኑን ከተማ ደብረ ታቦርን ጨምሮ ወረታና ሐሙሲት የተባሉ ስትራቴጂካል ከተሞችን ፋኖ ተቆጣጥሯል ሲል ፋኖ መግለጹን ዋቢ አድርጎ ኢትዮ 251 ዘግቧል። በዚህ ታላቅ ጀብዱ የተሳተፉትም ገብርዬ ክፍለ ጦር፣ ጀኔራል ነጋ ተገኝ ክፍለ ጦር፣ ጉና ክፍለ ጦር፣ አጼ ፋሲል ክፍለ ጦር፣ ሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦርና ሌሎች የብርጌድ አደረጃጀቶች መሆናቸውን ለማወቅ ተችሏል። በውጊያው በጠላት ጦር ላይ የደረሰውን ኪሳራ ከባድ መሆኑን የፋኖ አመራሮች አረጋግጧል። በደቡብ ጎንደር፣ ሰሜን ወሎ አዋሳኝ አካባቢዎችን ጨምሮ በዙሪያው ሰሞኑን የፋኖ ሰራዊት በወሰዳቸው እርምጃዎችን በአገዛዙ ላይ ከባድ ኪሳራ ደርሷል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ የነበሩ የገዢው ቡድን ላይም ደፈጣ መፈጸሙ ተነግሯል። ይህ በእንዲህ እንዳለ ሩዋንዳ ከ4000 በላይ ቤተክርስቲያናትና መስጂዶችን ዘጋችም። ኪጋሊ ከ5 ዓመት በፊት የአምልኮ ስፍራዎችን መስፋፋት የሚቆጣጠር ሕግ ማውጣቷ ይታወሳል። ሩዋንዳ የጤናና ደህንነት ደንቦችን የተላለፉ ከ4000 በላይ ቤተክርስቲያናትና መስጂዶችን መዝጋቷን አስታውቃለች። የተዘጉት የአምልኮ ስፍራዎች የድምጽ ብክለትን የሚያስቀሩ መሳሪያዎችን ያልገጠሙ መሆናቸው ነው የተገለጸው። ባለፈው ወር የተዘጉት አብዛኞቹ ቤተክርስቲያን የፕሮቴስታንት እምነት ተከታዮች መገልገያዎች ሲሆኑ በወንዞች ዳርቻና በዋሻዎች ዙሪያ የተሰሩ መስጂዶችም ተዘግተዋልም ተብሏል። ውሳኔው ሰዎች በቤተ እምነት ዙሪያ ጸሎት እንዳያደርጉ ለማገድ ሳይሆን የምዕመኑን ደህንነት ለመጠበቅ በማሰብ የተላለፈ ነው ብለዋል ጄን ክላውድም የተባሉት ባለስልጣን። የተዘጉት 4223 የአምልኮ ስፍራዎችም 427ቱ በዋሻ ውስጥ የሚገኙ መሆናቸውን በመጥቀስም አንዳንዶቹ ቤተ ክርስቲያናት በድንኳን ውስጥም የሚሰጡ አገልግሎት ምዕመናን ለአደጋ ማጋለጡን ያብራራሉ። ኪጋሊ ከ5 ዓመት በፊት የአምልኮ ስፍራዎችን መስፋፋት የሚቆጣጠር ሕግ ማውጣቷም ይታወሳል። ሕጉ የአምልኮ ስፍራዎች ሕዝብን የሚያውክ ድምፅ ከማውጣት እንዲቆጠቡና ድምፅም ወደ ውጭ እንዳይወጣ የሚያፍኑ መሳሪያዎችን እንዲጠቀሙ ያዛል። አዳዲስ ቤተ ክርስቲያናትን የሚከፍቱ ሁሉም ሰባኪዎችም ተገቢውን ሃይማኖታዊ ትምህርትና ስልጠና መከታተላቸውን የሚያረጋግጥ ሰነድም ማቅረብ እንዳለባቸውም ያስገድዳል። ሕጉ በ2018 ተፈጻሚ በሆነበት ወቅትም 700 ቤተ ክርስቲያናት መዘጋታቸውንና በወቅቱ ፕሬዝዳንት ፖል ካጋሜ ሀገራችን በርካታ የአምልኮ ስፍራዎች አያስፈልጋትም ማለታቸውን ቢቢሲ በዘገባው አሳውሷል። ካጋሜ የአምልኮ ስፍራዎችን አገልግሎት ለማስቀጠል የበለጸገ ኢኮኖሚ መገንባት ያስፈልጋል በሚል ደህንነታቸው ያልተጠበቁና ደንቦችን የተላለፉ በሺዎች የሚቆጠሩ ቤተ ክርስቲያናት እንዲዘጉ አድርገዋል። ተቺዎቻቸው ግን ለአራተኛ የስልጣን ዘመን በቅርቡ የተመረጡት ፕሬዝዳንት ፖል ካጋሜ የመናገርና የእምነት ነጻነትም እየነፈጉ ነው ይሏቸዋል። በናይጄሪያ የተቀጣጠለውን ህዝባዊ ተቃውሞ ተከትሎ ፖሊስ የመከላከያ ጦሩ ድጋፍ ሊያስፈልገው እንደሚችል ገለጸ። የኑሮ ውድነትንና የነዳጅ ዋጋ መጨመርን በመቃወም በመላ ሀገሪቱ እየተካሄደ በሚገኘው የተቃውሞ ሰልፍ በአንዳንድ ከተሞችም ሰልፈኞቹ ወደ አመጽ በመቀየር ላይ እንደሚገኙ ተገልጿል። በናይጄሪያ ያለው መጥፎ አስተዳደር ሊያበቃ ይገባል በሚል መሪ ሀሳብም ለሳምንት በማህበራዊ ትስስር ገጾች ቅስቀሳ ሲደረግበት የነበረው የተቃውሞ ሰልፍ ከሐሙስ ጀምሮ ለተከታታይ 10 ቀናት ለማከናወን እቅድ ተይዞለታልም ነው ያለው። አምነስቲ ኢንተርናሽናል ባወጣው መረጃ እስከ ትናንትናው ዕለት ድረስም በ2 ቀናት ብቻ በሰሜን የሀገሪቱ ክፍል ባሉ ሶስት ከተሞች 13 ሰዎች ተገድለዋል ሲል ነው የገለጸው። አምነስቲ በመረጃው አክሎም ለሁሉም ግድያዎችም የመንግስት የጸጥታ ኃይሎች ተጠያቂ መሆናቸውን ገልጾ አንዳንድ ግድያዎችም ሰልፈኞችን ለመበተን ሆነው ተብለው የተፈጸሙ መሆናቸውን ባደረኩት ማጣራት ማረጋገጥ ችያለሁ ብሏል። ሰልፈኞቹ ከፖሊስ ጋር ከፍተኛ ግጭት ውስጥ በገቡባቸው ዋና ዋና ከተሞችም አቡጃና ካኖ የተረጋጉ ሁኔታዎች ያሉ ቢመስልም አሁን ላይ ግን ከፍተኛ ውጥረት እንዳለ ሮይተርስ ዘግቧል። የሀገሪቱ ፖሊስ ኢንስፔክተር ጄኔራል ካዮዲ ፖሊስ ሕግና ስርዓትን ለማስከበር ከፍተኛ ዝግጅት አድርጎ ሰላምን ለማስጠበቅ ጥረት እያደረገ ይገኛል። በአንዳንድ ከተሞች ያሉ ከፍተኛ አመጾች ግን ወታደራዊ ድጋፉን ሊፈልጉ ይችላሉም ብለዋል። ተቃዋሚዎቹ እንደሚፈጽሙ የሚፈልጓቸው 19 ፍላጎቶች በዝርዝር ያስቀመጡ ሲሆንም ከዚህ ውስጥ ለዋጋ መናር ዋናውን ድርሻ የሚወስደው የነዳጅ ድጎማ መነሳትም ተመልሶ ተግባራዊ እንዲሆን ጠይቀዋል። በተጨማሪም መንግስት የሚያወጣቸው ያልተገቡ ወጪዎችም ኢኮኖሚው ላይ ጫና እያሳደሩ ስለሚገኙ መንግስት የወጪ ቅነሳ ተግባራዊ ማድረግ አለበት ነው ያሉት። የነዳጅ ድጎማው ከተነሳ ወዲህም የነዳጅ ዋጋ በ3 እጥፍ የጨመረ ሲሆን በሀገሪቱ የሚገኘው የምግብ የዋጋ ንረትም በ40% ላይ ይገኛል። በዚህ ዓመትም በሀገሪቱ የተመዘገበው አጠቃላይ የዋጋ ንረትም ከ30 ዓመታት ወዲህ ከፍተኛ ነው ተብሏል። ውጥረቱን ለመቀነስ የሀገሪቱ መንግስትም ከውጭ ሀገር ስንዴ በማስገባት በጣም ለተቸገሩ ዜጎች አከፋፍሏል። በተጨማሪም የአነስተኛ ደመወዝ ወለልን መነሻ ከፍ እንደሚያደርግም አሳውቋል። ሆኖም ለሳምንታት በናይጄሪያ ያለው መጥፎ አስተዳደር ሊያበቃ ይገባል በሚል መሪ ቃልም በማህበራዊ ትስስር ገጾች ጥሪ ሲከናወንበት የነበረው የተቃውሞ ሰልፍ አላስቆመውም። አሜሪካ እስራኤልን ለማገዝ ወደ መካከለኛው ምስራቅ ተጨማሪ ክፍለ ጦር ልታሰማራ መሆኑ ተገለጸም። ዋሽንግተን ለቴልአቪቭ ተጨማሪ የጦር መሳሪያ ድጋፍ እንደምታደርግም አስታውቃለችም። አሜሪካ በመካከለኛው ምስራቅ ቀጠና ተባብሶ የቀጠለው ውጥረት ተከትሎ እስራኤልን ለማገዝ ተጨማሪ ክፍለ ጦር ወደ ቀጠናው እንደምታሰማራ አስታውቃለችም። የሀገሪቱ የመከላከያ መስሪያ ቤት ፔንታጎን ግዙፍ የውጊያ መርከቦችን ወደ ቀጠናው ያስጠጋ ሲሆን በቅርቡ ለእስራኤል ተጨማሪ የጦር መሳሪያ ድጋፍ ለማድረግም ቃል ገብቷል። የሐማስ የፖለቲካ ቢሮ መሪ እስማኤል ሃኒያህም በኢራን ዋና ከተማ ቴህራን በሚሳኤል ጥቃት መገደላቸውን ተከትሎ በመካከለኛው ምስራቅ ያለው የጦርነት ስጋት ከመቼውም ጊዜ በበለጠ ከፍ ብሎ ይገኛል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ የተለያዩ አካላትም በኢራንና በእስራኤል መካከል እያደገ የመጣውን ውጥረት ወደ ለየለት ቀጠናዊ ግጭት እንዳያመራም ስጋታቸውን እየገለጹ ይገኛሉ። ከሐማሱ መሪ ግድያ ጋር በተያያዘ እስራኤል እስካሁን በይፋ ኃላፊነቱን ባትወስድም ቴህራንና ሌሎች የሐማስ ደጋፊዎችም ቴልአቪቭ እጇ እንዳለበት በእርግጠኝነት በመናገር የከፋ አጸፋዊ ምላሽ ለመስጠትም ዝተዋል።
ሀኒያህ በተገደሉበት ዕለትም በሰዓታት ውስጥ የሂዝቡላህ ከፍተኛ ወታደራዊ አዛዥ መገደሏን ያስታወቀችው እስራኤልም ከኢራንና ከሂዝቡላህ የተቀናጀ ጥቃትም ሊከሰትባት እንደሚችልም ይጠበቃል። በኢራንና እስራኤል መካከል ቆየት ያለ በጠላትነት የመተያየት ስሜት ቢኖርም የጋዛ ጦርነት መጀመር ቀጥሎም በሶሪያ የኢራን ኤምባሲ ቅጥር ውስጥም እስራኤል የአየር ጥቃት መፈጸሟን ተከትሎ ኢራን በቴል አቪቭ ጥቃት መፈጸሟ ይታወሳል። ፔንታጎን በአሁኑ ወቅትም በቀጠናው ሁለት ግዙፍ የውጊያ መርከቦችን አሰማርቶ የሚገኝ ሲሆን ከነዚህ ውጭ ተጨማሪ ክፍለ ጦሮችን የያዙ መርከቦችን ወደ ስፍራው እንዲሰማሩም አዟል። ከነዚህ የጦር አውሮፕላን ተሸካሚ ግዙፍ መርከቦች ባለፈም በምድር ላይ የሚተከል የሚሳኤል መከላከያ ጥቅም ላይ ለመዋልም ዝግጅት መደረጉ ነው የተሰማው። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ውጥረቱ ከሚገኝበት ሁኔታ ጋር በተያያዘም የጦሩ አሰፋፈር ቅርጽ አፋጣኝ ምላሽ ሊሰጥ በሚችልበት ሁኔታ ሊቀያየር እንደሚችልም አሳውቋል። በወታደራዊ እቅዱ ዙሪያም ከእስራኤል አቻቸው ዮአቭ ጋላንት ጋርም በጉዳዩ ዙሪያም እንደመከሩም ፔንታጎን አሳውቋል። ሁለቱ አካላትም ተቀያሪውን የቀጠናውን ሁኔታ በተመለከተም የጋራ እቅዶችን ለማውጣትና ለመተግበር መስማማታቸውን አርቲ ዘግቧል። ከሐማስ የፖለቲካ ቢሮ መሪ ግድያ ጋር በተያያዘ አሜሪካ እጇ እንዳለበት ብታሳውቅም ለኢራን አልተዋጠላትም። የቴህራን የስለላ ቢሮ ዛሬ ባወጣው መረጃ ዋሽንግተን ጥቃቱ እንደሚፈጸም ታውቅ ነበርም ብሏል። ኢራንና ሂዝቡላ በእስራኤል ላይ ይፈጸምበታል ተብሎ የሚጠበቀው መጠነ ሰፊ ጥቃትም የተፈራውን ቀጠናዊ ግጭት እንዳያስከትል ከፍተኛ ስጋትም አንዣቧል። በዚህ መካከል አሜሪካ በስፍራው የጦሯን አቅም ለማጠናከር የወሰደችው ውሳኔ ደግሞ ለትኩሳቱ ተጨማሪ ግለትን የሚያበቅል ነው። ውድና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ መደመጥ ያለባቸው ያልናቸው መረጃዎች ያደመጣችኋቸውን ይመስሉ ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።